ጤና ይስጥልኝ፣ እንደምን ከርማችኋል? ውድ አድማጮቼና አድናቂዎቼና ወዳጆቼ፣ ጓደኞቼ እንደምን ከርማችኋል? ስለ አንዳንድ ጉዳይ ለማውራት ብቅ እንደምል እቺ መስኮት ያው መቼም እግዜር የሰጠን መስኮት ነው፣ ማን ይነሳናል? በዋናነት ላወራባቸው የምችላቸው ነጥቦችን እናንተ የምታውቋቸው ይመስለኛል። እና ግን አንዳንድ ብዬ ትንሽ ሁሉም ሰው ፖለቲከኛ ስለሆነ እና ፖለቲካ ደግሞ እንደ ቃሪያ ስለሆነ ስለሚያባላ ስታወራ አሁን ለምሳሌ ብዙ አሁን ሰው ፖፖ ፖፖ የሌለበት እንትን ብዙም አይመቸውም። ስለዚህ እንደዛ እያደረግን እንትን እናደርጋለን እና እንኳን ደስ ያላችሁ፣ እናንተ ደስ ያላችሁ ወይዘሮ አዳነች አቤቤ በኢንጂነር ታከለ ኡማ በመተካታቸው ደስ ስላላቸው ደስ ይበላችሁ። ኢንጂነር ታከለ ኡማ በመነሳታቸው ደስ ያላችሁም እንኳን ደስ ያላችሁ ለማለት እፈልጋለሁ። ኢንጂነር ታከለ ኡማ ከዚህ በፊት እንደተናገርኩት በአዲስ አበባ ውስጥ እየተከሰተ ላለው በጣም fierce የሆነ የመሬት ወረራ ምንም አይነት እንትን ምንም አይነት ለማስቆም ያደረጉት ተነሳሽነት ትዝ አይለኝም እኔ። እና እሳቸው የሚያስጨንቃቸው በአዲስ አበባ ዙሪያ የነበረ አርሶ አደር የተፈናቀለ ነው። አዲስ አበባ ስትሰፋ የተፈናቀሉ ሰዎች በጣም ያሳስባቸው እንደነበረ፣ አዎ እውነት ነው፣ እኛንም ያሳስበናል። በመሰረቱ አርሶ አደሩ ካልሰራ ሁላችንም እሳቸው እንደሚሉት ጓሯችን ጓሮ ያለው ሰው ጓሮ ይትከል እንጂ አብዛኛው ሰው ጓሮ ቢስ ነው እና ጓሮ የሌለው ሰው ችግኝ ማነው ሽንኩርት እንዳጣ፣ ቲማቲም እንዳጣ፣ ጎመን በአቅሙ እንዳጣ ይኖራል ማለት ስለሆነ አርሶ አደሩ መኖሩ አይከፋም። ግን አርሶ አደሩ በከተሞች በሁለት ቤቶች መካከል ያለውን ክፍት ቦታ ሁሉ ሳይቀር እየተወሰደ ከእንደገና ደግሞ ለረባ፣ በእርግጥ እነሱ እንደሚሉት መሬት ጾሙን እንዳያድር ተብሎ ለተባለ የእርሻ ጉዳይ ብቻ ሳይሆን ለሰዎች ማለት ምንም አይነት ግንባታ ፈቃድ ለሌላቸው፣ ምንም አይነት ካርታ ለሌላቸው፣ ምንም አይነት ፕላን ለሌላቸው፣ ምንም ምንም ነገር ምንም የአዲስ አበባ ከተማ ነዋሪ ላልሆኑ ሰዎች ሁሉ እንዲሁ ዝም ብላ። እኔ አንድ ነገር በጣም የሚገርመኝ ከተማዋ ክፍት እንዳደረ ቤት ናት። ማለት ሌባም ይገባል፣ ጅብም ይገባል፣ ተኩላም ካለ ይገባል፣ ነብርም ይገባል፣ የሆነ ሰው ለማደር ይገባል። እንደዛ አይነት ከተማ ነበረች። እንግዲህ ባላቸው ከዚህ በፊት እንግዲህ ጀዋርን የመሰለ ሰው ማለት ምንም ማንም ሰው ከሕግ በታች ነው የሚለውን ያስረገጡልን ወይዘሮ አዳነች አቤቤ ናቸው። እና በአዲስ አበባ ዙሪያ ያለውን ነገር፣ በአዲስ አበባ ዙሪያ ማለቴ በአዲስ አበባ ዙሪያ ማለቴ ሳይሆን በአዲስ አበባ ጉዳይ ያለውን ነገር ያስተካክሉታል። የአዲስ አበባ ነዋሪ ጾሙን አያድርም ብዬ አስባለሁ። አሁን ስለ አዲስ አበባ መሬት ሳይሆን ስለ አዲስ አበባ ነዋሪ ነው። የአዲስ አበባ ነዋሪ ጾሙን እያደረ የአዲስ አበባ መሬት ጾሙን አደረ አላደረ የሚለው ብዙም የሚያሳስብ አይመስለኝም። በጣም ይሻላል ነገር ነው። Oh honey, okay። ስለዚህ አብዛኛው ጉዳይ እንዲሁ ተከድኖ ይብሰል አይነት ነገር ነው።
እንግዲህ ጥሩ ነው ደግነት፣ በጣም የሚበሉት ላጡ ሰዎች ምግብን ማቅረብ፣ የአዛውንቶችን ቤት መስራት፣ በጣም በጣም ብዙ ትልልቅ፣ አሁን ለምሳሌ እሳቸው ኢንጂነር ታከለ በጣም የሚያስጨንቃቸው ነገር እንደነበር አስባለሁ። ከኦሮሞነታቸው ጋር ተያይዞ ለአፄ ምኒልክ ጥላቻ ይኖራቸዋል ወይ ወይስ አይኖራቸውም? የአዲስ አበባ ሕዝብ ጭንቀት ነው። ግን የአዲስ አበባ ሕዝብ ጭንቀት ብቻ አይደለም፣ የእሳቸውም ጭንቀት ነው። ምንድነው የእሳቸው ጭንቀት? የአዲስ አበባን ሕዝብ ማስደሰት ይፈልጋሉ እና የአዲስ አበባን ሕዝብ የሚፈልጋቸውን ነገሮች በተወሰነ ደረጃ አውቀዋቸዋል። ምክንያቱም የአዲስ አበባ ሕዝብ ማለት የኢትዮጵያ ሕዝብ ነው። ራሱ ብቻውን የተወለደ ምናምን አይደለም የአዲስ አበባ ሕዝብ ማለት። እና ከጠቅላላ ከአገሪቱ ከዳር እስከ ዳር የተሰበሰቡ ሰዎች ያሉባት፣ ማንም የሚኖርባት፣ ማንም የሚወጣባት፣ ማንም የሚገባባት፣ ማንም የኔ ነሽ የኔ ነሽ ያላላት ናት። የማይካደው እና በጣም መራራው እውነት ግን አዲስ አበባ በተለይ ደግሞ ተወልደው ያደጉባት ሰዎች ናት። አሁን ለምሳሌ ጅማ ላይ የነበረው ዶሎሎ የተባለ ሆቴል ሲቃጠል ሰውየው የጅማ ተወላጅ አይደሉም። ጅማ የእርሶ አይደለችም የሚል mentality ነው ያንን እንትን ያቃጠለው። ሰውየው ግን ከእድሜያቸው 50%ቱን ወይም ከዛ በላይ የሚሆነውን ጊዜያቸውንም ገንዘባቸውንም ጉልበታቸውንም ያላቸውን ነገር ሁሉ invest ያደረጉት ጅማ ላይ ነበር። እንደዛ አይነት mentality ያለው ሰው ያም የኔ ነው ይሄም የኔ ነው ማለት አይችልም። እኛም ደግሞ በተወሰነ ደረጃ አዲስ አበባ የኛ ናት እንላለን። ምክንያቱም የኛ ናት። እኛ አሁን ለምሳሌ እንደ ወላይታ ሕዝብ ወይም እንደ ሲዳሞ ሕዝብ ተነስተን ክልል ካልሆንን ምናምን አንልም። ብትይም የሚሰጥሽ የለም ምናምን የሚል ሰው አይጠፋም። እዛ out there እሰማችኋለሁ፣ ትሰሙኛላችሁ። ግን ሁለት ሶስተኛው ሰው እስከተስማማበት ድረስ ምንድነው መሰላችሁ አንድ ትልቅ መሳሳት የሌለባችሁ ነገር፣ ሁለት ሶስተኛው ሲፈቅድ ከትግራይና ከጽንፈኛ፣ ለዛውም ትግራይ፣ በነገራችሁ ላይ ትግራይ ህዝቦቿን ማለት አይደለም፣ በጣም ጽንፍ የረገጡ በህወሓት ስነ ልቦና የታነጹ ሰዎች ማለት ነው። እነሱና እንዲሁ በጆሃርና በነ ህዝቅኤል ጋቢሳ አይነት ሰዎች አስተሳሰብ የተጠመቁ ኦሮሞዎች ካልሆኑ በስተቀር ሁለት ሶስተኛው ህዝብ ድምፅ ሰጫችን ይሰጠናል ድምፅ። ምክንያቱም ሁሉም ሰው እዚህ መጥቶ መኖር ይፈልጋል። በተለይ ደግሞ አሁን የተደባዳቢና እንዴ ለተደባዳቢ ሰው ማን ንብረት ይሰጣል? እስቲ ቆይ እናንተ በራሳችሁ አስቡት። አንድ ሰው በጣም ተደባዳቢ ከሆነ፣ በቃ ሰላም የማይሰጣችሁ ሰው እኮ በተቻለ መጠን በቅርብ ርቀት እሺ ሰላም ነው አለን እያላችሁ ነው እንጂ። አሁን እኛ ኦሮሚያ ክልል እንኳን ለመሄድ፣ ለምሳሌ ደብረ ዘይት water park ምናምን ለመሄድ የሚያስብ ሰው በጣም የታደለ ሰው ነው። ምክንያቱም እንዴ ምን guarantee አለ? አሁን ኦሮሚያ ሰላም ናት። አቶ ጌታቸው ባልቻ በጣም ብዙ ነገር ነው የሚናገሩት። ምንም እንትን የለንም፣ ምንም በቃ ከዚህ በኋላ የምንታገሰው ነገር የለም ብለዋል። እውነታቸውን ነው። ምክንያቱም የክልሉን ኢኮኖሚያዊ ጥቅም በሙሉ አራግፎ ጥላቻው እንዳለ ሆኖ ያንን ድሃ ማህበረሰብ የበለጠ ሊያቆረቁዘው ነው የሚችለው እንዲህ አይነት አስተሳሰብ።
ስለዚህ ወደ አዲስ አበባ ስመለስ ግን አዲስ አበባ የኔ ናት። አዲስ አበባ ከጅማ መጥቶ እዚህ ኖሮ ንብረት አፍርቶ ምናምን ምናምን ላለ ሰው የእሱ ናት። ከአማራ ክልል መጥቶ እዚህ ንብረት አፍርቶ ለኖረ ሰው የእሱ ናት። ከሶማሌ መጥቶ፣ ከጋምቤላ መጥቶ፣ ከቤኒሻንጉል መጥቶ፣ ከየትም አካባቢ መጥቶ እዚህ ማታ አመታትን አሳልፎ ልጆች ወልዶ ቤት ንብረት አፍርቶ ቢዝነስ ኖሮት ምናምን አዲስ አበባ የሱ ናት። አዲስ አበባ ያን ያህል አይጠብም። አሁን ለምሳሌ ጅማ በጣም ነው ማዝነው። አርሲ በጣም ያሳዝናል። ምን አይነት ጠባብነት ነው? ከኦሮሞም ሙስሊም መሆን አለብኝ እኔ እነሱ እንዲቀበሉኝ እና ይህንን አስተሳሰብ የያዙትን ሰዎች አዲስ አበባ አምጥቶ ማስፈር በራሱ የራሱ የሆነ ትልቅ አንድ የሚያጠራጥር ነገር አለ። እንግዲህ ዶክተር ማነው ኢንጂነር ታከለ ኡማን ሰምታችኋቸዋል። እኔም የጻፍኩትን አንብባችሁ ሊሆን ይችላል። እኔ matter አላረግም፣ ግን matter የማያደርጉ ሰዎች matter ያደርጋሉ። ሁሉም ሰው እኔም የራሴን አስተዋጽኦ ላደርግ ብሎ እንዲነሳ ነው። አሁን እኔ እንትን እንደዚህ በጣም ድርቅ ብዬ አሁን እሷ ምንም እኮ አታውቅም ምናምን ብትሉኝ ራሱ ምንም የማልሰማችሁ matter ያደርጋል፣ ድምፅ matter ያደርጋል። ስለዚህ ስለ ሽንኩርትና ስለ ለምሳሌ በኢህአዴግ ዘመነ መንግስት ሆኖ የማያውቅ 40 ብር ቀርቶ በቃ ከፍተኛው የሽንኩርት ዋጋ እኔ ሳስታውስ አትክልት ተራ 15 ብር ነበር። በጣም ከፍ ያለው በቃ አትክልት ተራም አይደለም፣ እዚህ ሱቆች፣ እዚህ በየሰፈሩ ያሉ ግሮሰሪዎች 15 ብር፣ 16 ብር እንኳን ገብቶ አያውቅም። አሁን አትክልት ተራ 40 ብር ነው። እዚህ አምጥተው ስንት ይሸጡታል? 60 ብር ይሸጡታል። 70 ብር፣ እንደ ሁኔታው 80 ብር ይሸጡታል። ይህንን እንዴት ነው የሚደረገው ተብሎ ለተጠየቁት ጥያቄ ኢንጂነሩ ምንድን ነው ያሉት? እንግዲህ nuclear physics አይደለም ብለው ነው ያሉት። ሁሉም ሰው በየጓሮ ሽንኩርት ይትከል፣ ምንም ይሄ እኮ አሁን ቀላል ነገር ነው አሉ። እንዴ እኛ እኮ አሁን ስለ ዛሬ ነው የምናወራው። ስለ ዛሬ need ስናወራ ስለ 3 ወር፣ ከ3 ወር በኋላ ቀይ ወጥ፣ አልጫ፣ ድንች ወጥ፣ ቅብርጥስ ልንሰራ ነው ማለት ነው። ለመሆኑ በየ3 ወሩ ነው እኛ ወጥ የምንሰራው? አይ ኢንጂነር ታከለ ኡማ ብዬ እንዳዝን ነው ያደረገኝ። እውነቴን ነው። ስለዚህ ኢንጂነሩ ሲነሱ እውነት በጣም ነው ደስ ያለኝ። ምክንያቱም እንዴ አዎ እንደምንም ብለው እኔ ልንገራችሁ፣ አሁን ሀጫሉ ሁንዴሳ እንኳን የማይፈልጋቸው በጣም ብዙ ነገሮች በሱ ሞት የተከናወኑ ነገሮች አሉ። Matter አያደርግም። አሁን ሀጫሉ ሁንዴሳ እዚህ አደባባይ የሆነ አደባባይ ተሰጥቶት ስም ቢኖረው ምናምን የአዲስ አበባ ሕዝብ ምንም እንትን እንኳን አይደለም ለእንደዚህ አይነት ዘፋኝና ቅብርጥስ ቀርቶ ምንም ስራውን ሰርቶ የሚገባ ወሬ ምናምን እሺ ሊመስጠው ይችላል፣ ግን ለዛ ነገር react የማያደርግ በጣም ለ reaction ኑ በጣም ተጠንቅቆ react የሚያደርግ ማህበረሰብ ያለባት ከተማ ናት። እና ይሄ ደግሞ አንዱ የስልጣኔ ምልክት ነው። ሆ በል ሲሉት ሆ አይልም፣ ሆያ ሆዬ ካልሆነ በስተቀር። በነገራችሁ ላይ ጥሩ ሆያ ሆዬ ነበርን ይመስለኛል። እና ሆያ ሆዬ ሳስብ ደብረ ታቦር በዛኛው አመት አልኳት ለእናቴ፣ ባለፈው አመት ይሄኔ ኢንጂነር ታከለ ኡማ የጅራፍ ትዕይንት እያሳዩ ነበር ማዘጋጃ ግቢ ውስጥ እያልኳት ነበር።
አዎ ደስ ብሎናል። ምክንያቱም አንድ ኦሮሞ የሆነ ሰው neutral ካልሆነ በስተቀር እንኳን ጴንጤ ሆኖ ይቅርና ምንም እንደዚህ አይነት ነገሮችን አያበረታታም። አሁን ለምሳሌ በእነ ደብረ ጽዮን ጊዜ እንደነዚህ አይነት ነገሮች አልነበሩም። ጨርሶ ባህል የሞተበት ጊዜ ቢኖር ህወሓት በገዛበት ዘመነ መንግስት ነው። እሱ ደግሞ ለነበረው አሁን አሁን ሲገባን ለነበረው ኢትዮጵያዊነት የነበረውን ጥላቻ የሚያስረዳ ነበር እና ለአፄ ምኒልክ ክብር እንዳላቸው ኢንጂነሩ ለማሳየት ይሞክራሉ። አዲስ አበቤ ምናምን ይላሉ። ብቻ አዲስ አበቤን እንግዲህ ያመጣው እስክንድር ነጋ ነው እኔ እስከማውቀው ድረስ። ያው እስክንድር ለራሱ ያልሆነ ተጽዕኖዎች አሉት ለሌላ ሰው የሚጠቅምበት እና አላማውም ደግሞ እሱ ይመስለኛል። በእርግጥ እስክንድር አዲስ አበባን ለመበጥበጥና የዶክተር አብይን መንግስት ለማናወጥ ዶክተር አብይን ከስልጣናቸው እንዲወርዱ ነው ምናምን ምናምን፣ እኔ እንጃ፣ እኔ ብዙም አላምንም። ምክንያቱም ያን ቀን እንዴት ሆነ መሰላችሁ? አንድ እንትን ልተርክላችሁ። የቄሮ የሀጫሉ ሁንዴሳ የተገደለለት እኛ ሌላ ቦታ ነበር እና በመከራ ነው የመጣነው። በጣም ሰዓት አልፎብን መአት ቦታ ቆመን ያው ምንም ሳንሆን መድረሳችን ራሱ እንደ ምስጋና ለእግዚአብሔር ምስጋና ይገባዋል። እና ስንመጣ ሰፈራችን ጠቅላላ ሰው ዱላ በጣም ማለት በጣም የጥሩ ጥሩ ቤት ልጆች ማለት ነው ዱላ ይዘው፣ በፍጹም አይታችኋቸው እንኳን የማታውቁት ልጆች ዱላ ይዘው፣ አንዳንዱ ድንጋይ ይዞ ወዲህ ወዲያ በቃ ቼ በለው የሚሉ ነገር ነው የሚመስሉት። ጉድ አለን በቃ እኛ ተደመምን። ከዛ ወደኛ ሰፈር ስንታጠፍ ሌላውን መንገድ ትተን ወደ ቤታችን እየቀረብን ስንመጣ ጸጥ ብሏል። በቃ እኛው ነን ያለነው ብለን ገባን፣ ቤታችን ገባን መቼም በሰላም። ከዛ ትንሽ እንደቆየን ምሳችንን እንኳን ሳንበላ ጩኸት ምናምን ተጀመረ። አዴ ደግሞ አሁን ምንድን ነው ብዬ እኔ ያው ከቤተሰቡ በጣም እንደምታዩኝም እዚህ አሁን ከኛ ቤተሰብ እዚህ መስኮት ላይ ያለ ሰው የለም፣ እኔው ነኝ። እና ወጣሁ ምንድን ነው ብዬ ስወጣ ሰፈሩ በጠቅላላ የእኛም ቤት ከኛ ቤት ቀጥሎ ያሉ ከላይ ከላይ ጀምሮ እስከ ታች ድረስ በዚህኛውም ጥግ በዛኛውም ጥግ ሰዎች ዱላ ይዘው ቆመዋል። እንዴ ምንድን ነው እየተከናወነ ያለው አልኳት ጎረቤቴ። ጀግና እኮ ይሄኔ ነው የሚወለደው፣ ምንድን ዱላ ይዤ ልምጣ እንዴ አልኳት። ከዛ እና ታዲያ ምን ትጠብቂያለሽ ምናምን እና ሲያፈርሱ ዝም ብለን እናያቸው ነው ያለችኝ። ሴት የለ ወንድ የለ ልጅ የለ አዋቂ የለ። እሺ ማን ነው እንግዲህ ያነቃቃው? እኔ ራሴ ውጭ ነበርኩኝ። በፍጹም ያንን ነገር እንትና እስክንድር አድርጓል ለማለት አልችልም። እራሱ የአዲስ አበባ ሕዝብ ፖሊስ፣ የአዲስ አበባ ፖሊስ አብዛኛው ኦሮሞ ነው ተብሎ እስከሚታማ ድረስ ምንም አይመስላቸውም እንጂ ኦሮሞነትም አልነበረም። በቃል ኪዳናቸው ውስጥ ዘር ቅብርጥስ የሚባል ነገር አልነበረም። ግን they don't care። ሰው ሲደበደብ፣ ሲመታ፣ መስታወት ሲሰበር፣ ሲቃጠል ምንም የማይመስላቸው ፖሊሶች ናቸው አሁን ያሉት currently የሚፈሩ ከኛ። አሁን እኔ አልፈራም። ለምሳሌ በእርግጥ ከእግዚአብሔርም ኃይል ሆኖ ሊሆን ይችላል። ግን እሱ ሳይሆን ምን የሚያስፈራ ነገር አለ እንዴ? ፖሊስ እያሆነ ኮልት እያለው እንዴት ነው የሚፈራው? ከዛ የሚጮሁት ልጆች እየቀረቡ መጡ። ከዛ ከሩቅ ነው እንግዲህ ታውቃላችሁ፣ ቄሮ የኢትዮጵያን ባንዲራ እንደማይዝ ማን እንዳሰለጠናቸው አናውቅም እኛ። አንዱ ኦሮሞ ወይም ደግሞ የገዳ አባቶች ሊያደርጉላቸው የሚችሉት ትልቁ ውለታ ቢኖር የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ እንደሆነ ማስተማርና አይምሯቸው ውስጥ ማስረጽ ነው። ማለት አሁን እነዚህ ቄሮ የተባሉት፣ ለዛውም ቄሮ ለሁለትና ለሶስት ተከፍሏል ይባላል። ምክንያቱም ሰላማዊ ቄሮዎች አሉ። ቄሮ ማለት የኦሮሞ ወጣት ነው እና እንደውም ቄሮ መባልን ቄሮ አትበሉ በቃ ወጣት በሉ ሁሉ እስከሚሉ ድረስ ትልልቅ ሽማግሌዎች የሀረር መጡ። የሚገርማችሁ እነዚህ እንትኖቹ መጡ። በጣም ወጣቶች ናቸው። Young፣ 20 ዓመት 21 ዓመት ምናምን ቢሆናቸው ነው። በቃ ከዛ አያልፉም። የኢትዮጵያን ባንዲራ ነው የያዙት። እኔ ከሩቅ ገና ሳይ የኢትዮጵያ ባንዲራ መሆኑን ሳይ አበድኩ ነው የምላችሁ። በቃ ቤታችን በር ላይ yes እያልኩኝ በቃ በርቱ ወንዳታዎች ምናምን እያልኩኝ፣ ከዛ እንትን ይሄ የድሮ እንትን ይሄ ድሮ እንግዲህ መንጌ እንዴት እንዳሳደገን ታውቃላችሁ። መንጌ በጣም ካደረገልን ነገር፣ እኔ ካደረገልን ነገር አንዱ ምንድን ነው? ኢትዮጵያን መውደድ፣ national የሆነውን አስተሳሰብ build አድርጎ ለዘላለምን እስከማይፋቅ ድረስ አድርጎ የሄደ ሰው ነው እና ኢትዮጵያ እናታችን እያሉ ነው የሚሄዱት። እና የሆነ ደግሞ ሌላ አለ በመንጌ ዘመን ይዘመር የነበረ እናኮራሻለን ምናምን የሚል፣ እሱን ሲሉ እኔ እምባዬን የመጣው በቃ ሰው አበደ። Yes በቃ ሁላችንም ሸኘናቸው። አንዳንዱ ድንጋይ ይዟል፣ አንዳንዱ አብዝ ሁሉም ዱላ ይዟል፣ አንዳንዱ ድንጋይ ሁለት በሁለቱም እጁ። ያንን ያሰማራው እስክንድር ነው ለማለት አልችልም። ምክንያቱም አዲስ አበባ ውስጥ ጸጥ ሲል ሰዎች ሞኝ፣ የመጨረሻ ጅል፣ ምንም ነገር የማያውቅ ምናምን ሊመስላቸው ይችላል። ግን ሰው እንደተኛ አንበሳ ቁጠሩት በቃ። ስለዚህ እንደዛ ነው እና I don't think እስክንድር እዚህ ውስጥ ያለበት አይመስለኝም። ዞሮ ዞሮ ስለተገዳደራቸው እሱም ስላበዛው እኔ በእስክንድርም እኮ ትንሽ ቅሬታ አለኝ። ከዚህ በፊትም እንደተናገርኩት በጣም ሁሉን ነገር መንቀፍ። አሁን ለምሳሌ ስቴዲየም በአማረ ሁኔታ እንግዲህ ዶክተር አብይ የሚሰራውን ታውቃላችሁ። በጣም የተዋበ ነገር ነው የሚሰራው። እኔ አንዳንዴ በዛ ከተማ ውስጥ እንደኛ አይነት ሰው ኩስ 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 ሲል እንደውም እንደው ከተማ እንዳናቆሸሻት ብዬ እሰጋለሁ። ምክንያቱም እኛ ራሳችን እንደዛው ልክ እንደ ከተማው ማማር አለብን እና ዞሮ ዞሮ እኛም የምናምረው በዛው መንገድ ነው። ያው የዶክተር አብይ አስተሳሰብ በአማረ ነገር ውስጥ ነው ማማር የሚመጣው ነው። ልክ አሁን ለምሳሌ አንተ የሆነ ነገር፣ አሁን ለምሳሌ እኔ ጋዜጣ አለኝ ብያቸዋለሁ። የሴቶች ጋዜጣ ነው። ፕሮቶኮልህን ጠብቀህ ስትሄድና ፕሮቶኮልህን ሳትጠብቅ እንዲሁ ዝም ብለህ አለ አይደል እንደተነሳህ ጠዋት እንደተነሳህ ብትሄድ ያለው ውጤት ማለት ነው። ከተማዋ ስታምር ቱሪስቶችም ለመምጣት በጣም ይጋበዛሉ። በጣም ብዙ ነገር አለ። ከዛ ብዙ የስራ እድል ይፈጠራል። ከዛ ከዛ በጣም ስለዚህ በፕሮቶኮል ውስጥ ነው ነገሩ ያለው ብሎ ነው የሚያሳምራት እንጂ ዝም ብሎ በየቀኑ ዳቦ መስጠት ለማንም በየቀኑ ዳቦ መስጠትም ስለማይቻል እንግዲህ ሸገር ራሱ እየገዛን እንኳን እንትኑን demand ኡን fulfill ማድረግ አቅቶታል። ስለዚህ የኦሮሞ ልጆች በጣም ብትሰሙኝ ደስ የሚለኝ አንደኛ የአዲስ አበባ የኛ መሆኗን፣ እኔ አንዷ የአዲስ አበባ በጣም ዋና ተቆርቋሪና የእቴጌ ጣይቱ ፕሬስ ባለቤት እንደመሆኑ መጠን ደግሞ እቴጌ ጣይቱ ናት አዲስ አበባን የቆረቆረቻት። አፄ ምኒልክ ናቸው ይቺ ነገር ዋጧት። አፄ ምኒልክ በአህያ ገባ ብሏል ሀጫሉና አማራ ገደለው የሚባል ነገር የለም።
አፄ ምኒልክ በአህያም ገቡ። እንደውም አህያ ጥሩ ነው እኮ በዛ ዘመን በመኪና እንዲገቡ ነበር እንዲያሰባችሁት። እሳቸው ናቸው እንግዲህ የመጀመሪያው መኪና በዚህ እንደውም ሰይጣን ነው ተብሎ ሰዎች ገቡ በባዶ እግራቸው። ቆርቋሪ አፄ እና አፄ ምኒልክ አፄ ናቸው። ደግሞ ሚኒሊክም አይባሉም፣ አንተም አይባሉም፣ አንቱ ናቸው። ስለዚህ አፄ ምኒልክና እቴጌ ጣይቱን በጣም አድርገን እናመሰግናለን። መሪዎቻችን እናመሰግናለን። ለምንድን ነው ያለፉ መሪዎች ነገር ይህን ያህል የሚኮሰኩሰን? አሁን እኮ እኛ እየኖርን አይደለም። እኔ አሁን ዛሬ ያየኋት ቪዲዮ አይለች የኦሮሞ የኦነግ ተከታዮች በዩኬ ባደረጉት ሰልፍ ፖሊሶች እንዴት ቅፍድድ አድርገው እንደያዟቸው ስመለከት ነበር እና አንዷ ጽፋለች እና "This is UK, this is UK" ይላል። እና አዎ this is UK፣ ይሄ ገብቶሃል፣ አርሲና ሻሸመኔ አይደለም ብላ ጽፋለች። እውነቷን ነው። እና አርሲና ሻሸመኔ የሆነውን እንግዲህ በድሃ ሕዝብ ላይ ያለውን ንብረት ሁሉ በማቃጠል ሀጫሉ ሁንዴሳን ወደዋለሁ ለማለት ትንሽ ይቸግራል። ለማንኛውም እንኳን ኢንጂነር ታከለ ኡማ ተነሱ። ለምሳሌ አንድ በጣም ማውቃት ወዳጅ አለችኝ። ቤቷ በዚህ በኦሮሞ ለኦሮሞ በሚባል ነገር የተወሰደባት ሴት አለች። በእርግጥ ያላሟላችው ነገር ይኖር ይሆን አይኖር ይሆን እኔ እሱን አላውቅም። ግን አንድ የሚገባኝ ነገር እንትን አንድ ሰው ያለምንም ግንባታ ፈቃድ፣ ያለምንም ካርታ፣ ያለምንም ምንም ቤት መገንባት እንደማይችል ይገባኛል። ግን አሁን እየተደረገ ያለው እንደዛ አይደለም፣ አልነበረም። አሁንም ወይዘሮ አዳነች አቤቤ ሊያውቁት እና ሊገነዘቡት እኔ አሁን ለምሳሌ ኦሮሞም ሆነ አማራም ሆነ በትክክለኛው መንገድ ቢጓዝ ለሀገሪቱ ሰላም ይሰጣል። በነገራችሁ ላይ ጆሀር ቢፈታ አገሪቱን ያረጋጋል ተብሎ የወጣ ዜና አለና በጣም ስቅ ያለው ማለት አገር ማረጋጋት ማለት የጆሀር definition እንግዲህ የጆሀር እና የጆሀር ተከታዮች ናቸው። እንደዚህ ያለ definition አላቸው። ስለዚህ ብዙ ብዙ ነገር ማለት እንደሚቻል ብናቅም ትንሽ ትንሽ ነው የምንናገረው፣ ማለት ምንም ጥቅም ስለሌለው፣ በማውራት ውስጥ ምንም ጥቅም ስለሌለው። ሌላው ልናገር የምፈልገው ስለ አቶ ሽመልስ አብዲሳ ነው። እኔ በጣም እያደነኩት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን በጣም አደነኳቸው። እንደዚህ ብሎ በተናገረ የአማራን ቋንቋ አማራ እየወረደ ነው፣ የአማርኛ ቋንቋ እየወረደ ነው፣ ኦሮምኛ እንደዚህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ አዲስ አበባ እንዲህ እናደርጋለን ብሎ በተናገረበት ማግስት ነው ሁለተኛው ቀን ከአቶ ተመስገን ጥሩነህ ጎን ተቀምጦ በጣም መልካም የሆኑ ህዝብ ለህዝብ የሚጠቅሙ የሚመስሉ ነገሮችን ሲናገር እኔ በጣም ሰውዬ በጣም ከባድ ሰው ነው አልኩኝ። ግን ከሱ የከበዱኝ እሳቸው ናቸው። ምክንያቱም በቃ ምንም እንደማያመጣ ገብቷቸዋል ማለት ነው። ከእንደገና ያላቸው ስብዕናቸው፣ እኔ አሁን ለምሳሌ እንደዚህ አይነት personality የለኝም። ምንም አይነት ቅንጣት የምታክል ትዕግስት ትንሽ ትኖረኝ ይሆናል። ከዛ በቃ እና እስከ መጨረሻው ጊዜ ድረስ ምንም አይነት የመልክ መለዋወጥ ሳይኖር፣ በእርግጥ ፖለቲካ ራሱ እሳቸው ደግሞ የደህንነት ሰው ነበሩ። እሱ ሁሉ ይረዳቸዋል። Finance facial የሆነ expression እንዳይኖራቸው ምናምን ምናምን ምንም expressionless ነበሩ እና በጣም አድናቂያቸው እንደሆንኩ በዚሁ ለመናገር እፈልጋለሁ።
ኢንቨስትመንት ከፈለጋችሁ አፈር አለን ከምትሉና አፈር ከመሆናችሁ በፊት፣ ማለት አፈር መሆን አለ። ለምሳሌ በኮሮና ሰዎች አፈር እየሆኑ ነው። ሽመልስ አብዲሳ ወርቅ የሆነ አፈር አለን፣ ወርቅ የሆነ ሕዝብ አለን ነው የሚለው ሁልጊዜ ስሰማው። ጥሩ ነው። የስራ ባህል ለዚህ ሕዝብ በጣም ሰነፍ ስለሆነ፣ በጣም የማይሰራ ስለሆነ ነው። አሁን በየቦታው አዲስ አበባን ፊንፊኔ ብሎ እየጠራ የኔ ናት የኔ ናት የሚለው። እንደ ሻሞ ዳቦ እንትና አዲስ አበባ ራሷ ተጨነቀች። ምክንያቱም እንዲህ አይነት እንትን አትፈልግማ። እንዴ ለምን ትፈልጋለች? ስለዚህ ስንቱን ልናገረው ብቻ ቆሰልኩ። እና በጣም ነው የማመሰግናችሁ፣ ወዳችኋለሁ። አብረን እንድንኖር የሚያስችሉን ነገሮች አድርጉ። አብሮ መኖር ማለት በብዙ ውጣ ውረድ ውስጥ ማለት ነው። የሰለጠነው ኦሮሞ ላልሰለጠነው ኦሮሞ የመሰልጠኛ መንገዱ ቢሆን፣ ለምሳሌ ዩኒቨርሲቲ ስትገባ ወንድ ከሆንክ በተለይ መጀመሪያ ከአንተ በፊት የነበሩ ልጆች ሊያሰለጥኑ የሚፈልጉት ሲጋራ ማጨስ ነው። እንትን ሀሺሽ አለ አይደል፣ ጫት ምናምን ማረግን ነው። ምንም አይጠቅምም። የሚሻለው ነገር ስትገባ እንደዚህ እንደዚህ አይነት ነገር አለ፣ እንደዚህ እንደዚህ ጥሩ ሰው ከሆንክ ማለት ነው። ስለዚህ ለኦሮሞ አስባለሁ የሚል ሰው ትምህርት ላይ የሚያተኩሩ ማለት አሁን ለምሳሌ እኔ አፍራለሁ ዩናይትድ ኪንግደም ውስጥ እየኖሩ በጣም እንደ አንድ የመንገድ ላይ ተዳዳሪ ተንጠልጥለው ሲያስወጧቸው በጣም ነው የማፍረው። ምክንያቱም ለምንድን ነው ዩናይትድ ኪንግደም የሄደው ይሄ ልጅ? የኦሮሞ community ን ለመመስረት ነው እንዴ የሄደው ወይስ ኦሮሞ ነኝ ብሎ ነው የሄደው? ስለዚህ የኦሮሞ community ውስጥ ከገባህ እንትን እናደርግልሃለን፣ anything እንትን ይልልሃል ምናምን ምናምን ተብሎ ስለሄደ ነው። ከኦሮሞነት ውጭ የሚያውቀው ነገር የለም። ዓለም ግን ሰፊ ናት። በጣም በጣም ብዙ እድሎች አሉ። የመማር እድል አለ፣ የመስራት እድል አለ፣ የመሰልጠን እድል አለ። ዓለም ሌላ ቦታ ናት፣ እኛ ደግሞ እዚህ ነን። እና በተለይ ኦሮሞዎች ላይ ነው የማተኩረው። ለምንድነው ኦሮሞ ላይ የማተኩረው? በቃ ዘመናትን ያስቆጠረ ኋላ ቀርነት ስላለ፣ በዛው ደግሞ ልክ እንደዚህ ተብሎ እንዳይባል ደግሞ በጣም የሰለጠኑ ኦሮሞች አሉ። በጣም ሚዛናቸውን የሚጠብቁ ኦሮሞች አሉ። ግን ምን ያህል percent ኡ ነው? አሁን ለምሳሌ የፕሮፌሰር መረራ ጉዲና መማር እና ፕሮፌሰር መሆን ምንድነው ጥቅሙ? ሕዝቅኤል ጋቢሳን እንኳን ተውት፣ ፕሮፌሰር ተባለ፣ ሌላም ያለ ነገር ቢኖር ችግር የለውም። ምንም ብዙ እንትን የሌለው ሰው ነው እሱ። እኚህ ሰውዬ ግን ትንሽ እንትን ነበሩ፣ ትንሽ ጥሩ ነገር ነበራቸው። በፊት በኢህአዴግ ዘመነ መንግስት ፓርላማ ውስጥ በጣም ብዙ ተከራካሪ እንደነበሩ አስታውሳለሁ። ግን የሚከራከሩ ስለ ኦሮሞ እንደነበረ ትዝ አይለኝም። እና መማር ማለት ለማህበረሰብ አንዳች አስተዋጽኦ ማድረግ ነው እንጂ ፊደል ቆጥሮ ዶክተር መሆን ወይም ፕሮፌሰር መሆን ወይም ደግሞ ምናምን አይደለም። ስለዚህ ለምሳሌ ዶክተር ብርሃኑ ነጋ የአዲስ አበባ ከንቲባ ቢሆኑ ጥሩ ነው። የግድ በዛው ፓርቲ ውስጥ መሆን አለበት እንዴ ከንቲባው መሆን? እኔ እንጃ፣ እሱን አላውቅም። ስለዚህ ሀሳብ እንሰጣለን። አዳነች አቤቤ እንግዲህ ታድነናለች ብለን እናስባለን። ምክንያቱም ሁላችንም ከየቀያችን እየተሳደድን እንደሆነ ነው የሚሰማን። በቃ እየተሳደድን ነው እንዴ፣ ምን ማለት ነው? እና እባካችሁ እንኑርበት ለማለት እፈልጋለሁ። እንትን አስቸገረኝ ይሄ ማስክ፣ በስመ አብ ተሰቃየን እኮ። ይኸው በቃ መታፈን ነው። ግን ታፍነንም እኮ ካለፍን ጥሩ ነው።
ምንም አሁን ስለ ማስክ ኢትዮጵያን ምን ያህሎቻችሁ እየተወዳደራችሁ እንደሆነ አላውቅም። በተለይ እነዚህ visual art ላይ የምታተኩሩ ሰዎች፣ art ማለት designers ምናምኖች ምናምኖች፣ እንደገና ሌላ cartoonist ኦች ምናምን art ማነው ማስክ ኢትዮጵያ ላይ እንደምትሳተፉ አስባለሁ። እና በጣም እንደደከመን ነው። በቃ ትንፋሽ የለ የለ በቃ። እና እናመሰግናለን። በጣም ነው የምናመሰግነው። እግዜር ይስጥልን። የሚቀጥሉትን ጊዜያቶች እንግዲህ የምንነጋገርባቸው issue ዎች ይኖራሉ። ደስ ይለኛል። አውቃለሁ ብዬ ሳይሆን ባቅም ባላቅም ያው እንደማትቀየሙኝ አስባለሁ። አንዳንዶቻችሁ ዛሬ ልደታችሁ የሆኑ ሰዎች አላችሁ። እንኳን ለዚህ ቀን አደረሳችሁ ለማለት እፈልጋለሁ። እኔም ዛሬ ስምንተኛ የልደት በዓሌን አክብሬያለሁ በትዊተር ላይ ማለት ነው። Happy anniversary ልትሉኝ ይገባል። በጣም ነው የማመሰግነው። ማንኛውም ሰው እንደኔ ያለው እየወጣ ቢደሰኩር፣ ትንሽ የዲስኩር ማዕድ ብንቋደስ ጥሩ ነው። ሁላችንም ሀሳብ አለን። ሀሳባችንን አውጥተን ብንናገር የቱ ርካሽ የቱ ውድ እንደሆነ እናውቃለን። የሚሳደብ ሰው አንፈልግም። የሚያስተምረን የሚያንጸን ሰው እንፈልጋለን። ኦርቶዶክስ አንፈልግም፣ ሙስሊም አንፈልግም፣ ጴንጤ አንፈልግም፣ ኦሮሞ አንፈልግም፣ አማራ አንፈልግም፣ ሶማሌ አንፈልግም፣ ቤኒሻንጉል አንፈልግም። የምንፈልገው አንድ ሆነን አንድ የሚያግባቡን ነገሮች ላይ ተግባብተን ማለት አተኩረን ብንሰራ ብዙም እድሜያችንም አያልቅም። እኛ አሁን ለምሳሌ የደርግ ልጆች ነን፣ ትልልቅ ሰዎች ነን። ምንም የሚቆጨን ነገር የለም። ምንም የጠፋ የባከነ ሰዓት የለም። እያንዳንዱ ደቂቃ በጥቅም ላይ ነው ያለው። አንተም እየሰራህ ነው። ወጣት 21 ዓመት፣ 20 ዓመት፣ 19 ዓመት፣ 18 ዓመት ምንድን ነው የምትሰሩት? አስቡበት፣ አንብቡ፣ መጽሐፍ አንብቡ። Anytime ማንበብ አለባችሁ። ፌስቡክ ላይ ተጥዶ ከመዋል ማንበብ በጣም፣ መጽሐፍ ላይ ተጥዶ መዋል በጣም ውጤት ያመጣላችኋል። አንብቡ። ያነበበና የበላ ወድቆ አይወድቅም ይባላል። ስለዚህ እሱን ለመናገር እፈልጋለሁ። እጅግ አድርጌ አመሰግናለሁ። አርሴማ በቀለ ነኝ። ትንሽ ቆይቼ ደግሞ አንዳንድ ነገሮችን እንዲሁ አለ አይደል ያህል እናገራለሁ። ወይዘሮ አዳነች አቤቤን መልካም የከንቲባነት ዘመን ይሁንልዎት። አያሸርሽሩን። እኛ አሁን ለምሳሌ በዘመነ ኢህአዴግ ሁመራ አረሱት የሚል ዘፈን ወጥቶ ነበር እና አዲስ አበባን አረሷት ተብሎ እንዳይዘፈንቦት እርሶም የራሱን ጥረት ያድርጉ። መልካም ዘመን። አመሰግናለሁ።